እንግዲህ ውዶችዬ የእናንተ ስጦታ ደርሶኛል። ጓደኛዬ ይህንን የመሰለ ቀሚስ ስላለበሽኝ እኔ እንጃ ወርቅ ልበሽ፣ ሌላ ምንም አላለሽም። ወይኔ ሙሉ። ለማንኛውም thank you፣ አመሰግናለሁ የኔ ውድ። እግዚአብሔርን በህይወቴ አስቤው አስበዋለሁ፣ ግን አድርጌው ማላቅ ነገር ቢኖር ይሄን ቀሚስ ነበረ። ደርሶኛል። እህቴ ደግሞ እህቶቼ አዲስዬ፣ ትዕግስትዬ የኔ ውዶች በጣም ነው የማመሰግነው። ኑሩልኝ። ውዳሴው ማርያም ደርሶኛል። ዛሬ ደስ ብሎኝ ነው የዋልኩት እና በጣም ማለት ነው። ስጦታሽን ደግሞ የልደትሽ ቀን ክፈችው ነው ያልሽኛ። ልደቴ መቼ ነው? ስንት ቀን ነው የሚቀረው? አስችሎኝ ዝም አልለውም፣ እከፍተዋለሁኝ እና እንዳትከፍቹ መስቀል መሰለኝ እልክልሻለሁ ያልሽኝ፣ እንልክልሻለን መስቀል ምናምን ነው ያልሽኝ። ለማንኛውም ዛሬ ነው የመጣልኝ። እንግዲህ የላካችሁበት ነገር ያው ወይኔ ወርቅ ባልሆነ ሳላገባ ወርቅ በወርቅ አደረጋችሁኝ እናንተ። ባልየው ብር ሊገዛ ነው እናንተ ወርቅ የገዛችሁት። ይሄ እጅ ላይ ነው መሰለኝ፣ ወርቅ ነው፣ አዲስ ወርቅ ነው። ቆይ በኋላ እንነጋገራለን። Okay፣ ይሄ እጅ ላይ የሚደረግ ነው። Thank you የኔ ውድ። ይሄ ደግሞ ይሄ እንትን ብሏል፣ ከወረቀቱ ተነጥሯል። እስኪ ወይኔ ሲያምር በማርያም የኔ ውድ የኔ ውዶች በጣም ነው የማመሰግነው። ኑሩልኝ። ሌላ ምን እላለሁ? እግዚአብሔርን እናንተ ናችሁ ደሞቼ፣ ስጋዎቼ። ቲጂዬም እውነት እንደዚህ የመሰለ ቀሚስ አንቺም ስለላክሽልኝ በጣም ነው የማመሰግነው፣ በጣም ነው የማመሰግነው። እንዴ አሁን ማንን ለማስለቀስ ነው ይሄንን የላካችሁት? ማንን ለማስለቀስ ነው? እሺ ውዷ እህታችን እንኳን ተወለድሽልን፣ መልካም ልደት። እግዚአብሔር ያሰብሽውን ያሳካልሽ፣ ለሀገርሽ ያብቃሽ። እንወድሻለን። Oh my God፣ በጣም እኔም ንፍቅ ንፍቅ ፍቅ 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 ነው ያለችኝ። በጣም ነው የምወደው። ይኸው እናንተ ሰረጣፋችሁ ስነት thank you። ይሄ ደግሞ ተያይዞብኛል። ይሄ እጅ ላይ ይመስለኛል አይደል? ይሄ ወርቅ ብቻ አላቅም ደርሶኛል። በተለይ ጆሮ ጌጧን በጣም ነው ጆሮ ጌጧን በጣም ነው የወድ በቃ ምን ልበላችሁ፣ እውነት ጓደኛዬም እግዚአብሔር ይስጥሽ፣ አንቺም ለሀገርሽ ያብቃሽ። ስደት ላይ ሆነሽ እንደዚህ ማሰብሽ፣ እህቶቼም ክፉ አይንካችሁ። የእናንተን ክፉ ለእኔ፣ የኔን ደስታ ቀንሶ ለእናንተ፣ የእናንተን ክፉ፣ የእናንተን እንባ፣ የእናንተን ለቅሶ፣ የእናንተን ነገር ማየትም መስማትም አልፈልግም ማርያምን በህይወት እስካለው ድረስ። እና እህቶቼ ኑሩልኝ። ጓደኛዬ አንቺም እግዚአብሔር በሰላም በፍቅር ለሀገርሽ ያብቃሽ፣ ከልጅሽ ጋር ያገናኝሽ፣ ከእናት ከአባትሽ ጋር ያገናኝሽ። ኑሪልኝ። እወዳችኋለሁ። አመሰግናለሁ። Thank you። እቃዬ በአንድ ጊዜ ሲመጣ ምን አለ ቤተሰቦቼ እንደዚህ እናቴ፣ አባቴ፣ እህቶቼ የምናፍቃችሁ ሰዎች ቢመጡ ነው ያልኩት፣ ቢመጡ። እና ዛሬ እቃ ከዴቼ ወይም ደግሞ ከኢትዮጵያ ጓደኛዬና እህቴ ልከውልኛል። እስኪ አብረን እናያለን ማለት ነው። ሰላም እንዴት ናችሁ? ውድ ሀገሬ ልጆች በያላችሁ በሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ ደግሞ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ ከርዕሴ እንደምትመለከቱት እና እንግዲህ ያው እኔ ልደቴን በጣም ነው የምወደው። ማለት ልደት ማክበር አልወድም፣ ግን የልደቴን ቀን አስቤው መዋል በጣም ነው ደስ የሚለኝ። ይህን በማስመልከት ልደቴ ሐምሌ 5 ነው። እንኳን ተወለድሽ በሉኝ እና ሐምሌ 5 ልደቴ ነው። So ለሐምሌ 5 ማለት አልጠበቅኩም። ካልጠበቅኩት ሰው ከጓደኛዬ እውነት አንዳንዴ ብቻ አላቅም። በጣም የምፈልገው እቃ ግን እጄ ውስጥ ያልገባ ነበረ። ጓደኛዬ ልካልኛለች። ከዛም እህቴ የሆነ ነገር ላኪ ልብያት ነበረ። እሱንም ልካልኛለች። አብረን እንከፍታለን፣ አብረን እኔ ማለት ነው። እንግዲህ ልብሱ ይሄን ይመስላል። DHL ነው፣ በ DHL ነው የመጣው። እንክፈተው አብረን ማለት ነው። እና በጣም ነው በደንብ አድርገው ያሸጉት። Okay፣ እና ውዶችዬ እውነት በጣም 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 ነው ደስ ያለኝ። የመጨረሻ የመጣበት ነው። ያው በነገራችን ላይ DHL በጣም ፈጣን ነው። አርብ ነበር የላኩልኝ። ብቻ አላቅም እንዴት እንደመጣ እንዴት እንደደረሰ። አርብ ነው የመጣው። So ዛሬ ነው የመጣልኝ። ዛሬ መጥቶልኛል። እንግዲህ በጣም የምፈልገው እቃ ይሄ ነው፣ ይሄ ነው ማለት ነው። በስማም፣ በነገራችን ላይ በቃ በጣም ሁል ጊዜ የምፈልገው እቃ ነው። በጣም የምፈልገው እቃ ቀሚስ ነው እና በስማም እውነት እኔ የወሎ ቀሚስ ነው በብዛት ያለኝ። የጎንደር ቀሚስ እጄ ገብቷል። አሁን ደግሞ የእንትን ነው የምፈልገው። አሁን ደግሞ የጎጃም ቀሚስ እፈልጋለሁ። ቀሚሱን ያሰራችልኝ ልጅ የጎጃም ልጅ ናት፣ ግን የጎንደር እንዴት እንደመረጥሽ ግን አላውቅም። ሰው እንዴት የጎጃም ቀጣይ ትገዣታለሽ? እና የኔ ውድ በጣም የማመሰግነው፣ አንቺም ስደት ላይ እኔም ስደት ላይ ነን እና አውቀዋለሁ። እውነት በሰዓቱ ስትነግሪኝ ይሄንን ቀሚስ እንዳቅ አትፈልግም ነበረ እውነት ለመናገር፣ ግን መጨረሻ ሊላክ ሲል ነው የሰማሁት ያወቅኩት። ከተገዛ በኋላ ምን አደርጋለሁ ብዬ ታውኩኝ እንጂ በፍጹም አስቤውም አልሜውም የማላቅ፣ እውነት በስመ አብ አላቅም። እኔ እንጃ ብቻ አንዳንድ ሰዎች አሉ ማርያምን እንጃ ከቃል በላይ ማለት ነው። እና ይሄን ይመስላል። በጣም የሚያምር፣ እግዚአብሔር ጨርቁ ራሱ በጣም በጣም የሚያምር ማግ ነው የሚባለው። ይሄ ውድ ነገሩ በውድ የሚሰራው ማግ ነው የሚባለው ምንድነው? እናታችሁ ጠፋብኝ። እና እሱ ነው። እዩት እዩት፣ ማርያምን አያምርም? በስመ አብ በጣም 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 በእህቴ ማን በእህቴ ያልኩኝ በእህቴ ልክ ነው የተሰራው። እና ይሄ እንደዚህ ሆኖ ወይ ለብሻ አሳያችኋለሁኝ። አብሮ መቀነት አለው፣ መቀነት አለው። ከዛ ደግሞ ይሄ ደግሞ እዚህ ጋር ጭንቅላት ላይ ይሄ ጭንቅላት ላይ የሚታሰር ነው። ይሄ ደግሞ ነጠላ ነው፣ እንደ ወሎ መሰለኝ። እውነት በጣም የሚያምር። ይሄ ደግሞ ይሄ በነገራችን ላይ ወሎ ውስጥ ማለት በፊት ነበር፣ አሁን ቀርቷል እንጂ እኔ ታላቅ እህቴ ስታገባ ይሄ እዚህ የሚሰኩ ድንብር ድንብር ነገሮች አሉ፣ ጌጣጌጥ ማለት የወሎ እና ይሰጥ ነበረ መሰለኝ፣ ግን ቀርቷል። ግን ለእኔ ሰርግ ግን አይቀርም። ለእኔ ሰርግ okay፣ ልክ እንደዚህ ይሄን የሚመስል ነገር እዚህ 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 ይደረጋል እና so እኔ ሳገባ ያ ነገር ማን ነበር መስጠት ያለበት? ክርስትና እናት፣ ክርስትና እናት ነው። ክርስትና እናቴ በህይወት የለችም፣ ነፍሷን ይማረው። ግን የክርስትና እናቴ ልጅ አለች፣ በጣም የምወዳት፣ እሷ ትሰራልኛለች፣ ግድ ነው። እና ይሄ ወሎ ራሱ አለና ሁልጊዜ የምመኘው ነገር ነው፣ ግን እጄ ውስጥ አልገባም። እንግዲህ ይሄ ከውዷ ጓደኛዬ የመጣልኝ ስጦታ ነው። እግዚአብሔርን በጣም ነው የማመሰግንሽ። አልጠበኩትም፣ አላቅም ምን እንደምልሽ። እግዚአብሔርን ስደት ላይ ሆነሽ አንቺ ዱባይ፣ እኔ እዚህ፣ አስባችሁታል። በጣም ያልጠበኩት ስጦታ ነው እና በጣም በዛ ላይ ደግሞ በጣም በጣም ፈጣን easy 5 ቀን ነው የፈጀው ማለት ነው። ይሄም አለ፣ ይሄም ነገር በእርግጥ በብዛት አለ። አሁን ቆይ እስኪ እጄ ላይ፣ ወይኔ የኔ ጓደኛ የኔ ውድ ኑሪልኝ። እና በእርግጥ አሁን አንዳንድ ነገሮች አይቻልም። አሁን ለምሳሌ ቡና አይቻልም፣ ቡና አይቻልም ተብሏል። ፖስታ ቤት DHL ቡና አይቻልም። በዚህ አጋጣሚ የማታውቁ ልጆች ካላችሁ፣ እኔ የሚቻል ነበር የመሰለኝ። DHL በጣም የምወዳት ጓደኛዬ ቡና ድርቆሽ አዘጋጅታ ድርቆሹ ያው በኪሎ ምክንያት በኪሎ መሳሳት ኪሎ በቃ አላቅም ብቻ በሆነ አጋጣሚ አልመጣም ድርቆሹ፣ ቡናው ቀርቷል። DHL እሺ አይልም። እና እህቴ ደግሞ እህቶቼ ደግሞ ይሄንን ውዳሴ ማርያም በጣም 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 ውዳሴ ማርያም ያስፈልጋችኋል። ግን ነበረኝ፣ ለጓደኛዬ ሰጥቻት ነው። እሷ የላትም ነበረ፣ እኔ ሰጠው፣ ይኸው አስመጣው እና በጣም ደስ ብሎኛል። በጣም ከምንም በላይ እውነት የሆነ ቀን እንደሌለኝ አውቃለሁ። ግን ያው ብዙ ጊዜ እኛ ክርስቲያኖች ወይም ደግሞ የክርስትና እምነት ተከታይ ልጆች ስደት ዓለም ላይ ስትኖሩ የግድ ውዳሴ ማርያም ካጠገባችሁ ሊለይ አይገባም። ምክንያቱም እኔ ውዳሴ ማርያም በቃ ማንኛውም ሰው ሊለዩ አይገባም። ለምን እኔ የራሴ ማለት የራሴ ምክንያት ስላለኝ ነው። ነበረኝ፣ ከዛ አልነበረኝም፣ ከዛ በቃ በጣም ከባድ ነበር። ለማንኛውም ደርሶኛል። ይሄ ራሱ ማሳለፋቸው ገርሞኛል። ምክንያቱም ያው ክርስቲያኖች ስለሆኑ ያልፋል ማለት ነው። ስለዚህ ይሄ ደርሶኛል፣ ውድ ስጦታ ማለት ነው። ከዛ ደግሞ እህቴ መስቀል ልኬልሻለሁ ብላኛለች። No፣ መስቀል ልከንልሻል፣ ግን የልደትሽ ቀን ነው መክፈት አለችኝ። አስችዬ እስከ ልደቴ ቀን ድረስ ልቆይልሽ። ደፋ አልቆይም። የኔ እናት በዚህ አሽገው ማለት ነው። የሀገራችሁ ጠረን ራሱ እውነት እንዴት እንደናፈቀኝ በስመ አብ ደስ ሲል። እና እዚህ ጋር ደግሞ እንግዲህ መስቀል ብላኝ ነበረ፣ ግን ወርቅ ነው መሰለኝ። የኔ ውድ እህቴ እንግዲህ ይሄ ከታናናሾቼ እህቶቼ የመጣልኝ ነው። ውዳሴ ማርያሙንና መስቀል ነበር እንልክልሻለን ያሉኝ። So ይሄንን በጣም ነው የሚያምረው። ይሄንን ገዝተውልኛል ማለት ነው። ሊያስለቅሱኝ ነው እንደነዚህ ልጆች። ልብ ቅርጽ ከዛ መስቀል ማለት ነው። ላንብበው እስኪ። ውዷ እህታችን እንኳን ተወለድሽልን፣ መልካም ልደት። እግዚአብሔር ያሰብሽውን ያሳካልሽ፣ ለሀገርሽ ያብቃሽ፣ እንወድሻለን። እና እኔም ወዳችኋለሁ ማርያምን። እኔ እውነት ይሄ በቃ surprise ነው። መስቀልና ውዳሴ ማርያም ነው የጠበኩት፣ ግን እውነት ኑሩልኝ የኔ ውዶች፣ እኔም ወዳችኋለሁ። ናፍቃችሁኛል። ማርያምን የምመጣበት ቀን ነው የናፈቀኝ በጣም ማለት ነው። ቆይ እስኪ ላድርገው። አንዳንድ ጊዜ እውነት እኔ በጣም ነው አሁን ላይ፣ በፊት ምንም አይመስለኝም ነበረ። ለምን እንደው አዎ እንደዚህ ነው የሚገባው። በፊት ምንም አይመስለኝም ነበር። አሁን ላይ ግን ቆይ እስኪ በኋላ አስገባዋለሁ። አሁን ላይ ግን እውነት አንዳንድ ጊዜ በጣም አሁን አሁን ላይ በጣም እየናፈቁኝ ነው እናንተ። በፊት እኮ ምንም አይመስለኝም ነበር። አሁን ላይ ግን በስመ አብ። እና እስኪ ጆሮ ጌጤን ላድርገው። ጆሮዬን ተበስቻለሁ። ራሱ ጆሮ ጌጥ አድርጌ አላውቅም። Oh my God፣ በጣም ነው የሚያምረው። እስኪ ወይኔ በጣም ነው የሚያምረው። Oh my God! ወይኔ ወይኔ ወይኔ! እግዚአብሔር ይስጥልኝ። ማርያም በጣም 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 ነው የሚያምረው። ወይኔ የኔ ውዶች በጣም ነው የማመሰግነው። እንዴት ደስ እንዳለኝ ማርያምን። አንዳንድ ጊዜ ከሀገር ቤት እቃ ሲላክላችሁ ቤተሰቦቻችሁ የመጡ ያህል ነው የሚሰማችሁ። እና ጓደኛዬም የኔ ውድ በጣም ነው የማመሰግንሽ፣ በጣም ነው የምወድሽ፣ ኑሪልኝ። እንዲሁም ደግሞ እህቶቼ በጣም ነው የማመሰግነው። እንዲሁም ደግሞ ስጦታ ማነው እንደዚሁ እቃ ልከሽ ማለት እኔ ጋር አልደረሰም እና አንቺንም በጣም ይቅርታ፣ ግን እንደደረሰኝ ነው የምቆጥረው። ማን እንደሆንሽ ታውቂዋለሽ፣ ቀሚሱንም ማን እንደሆንሽ ታውቂዋለሽ። እና እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። በጣም ነው የወደድኩት። ቀሚሱን ልልበሰው ወይስ እንዴት ነው? ላሳያችሁ ለብሼ። እንግዲህ ይሄን ይመስላል። እውነት በጣም ልኬ በእህቴ ልክ ነው የሆነው። ምን ያህል እኔ እንጃ። በስመ አብ በጣም ልኬ። ከዛ ይሄ እንደዚህ ይደረጋል። ያው የአበሻ ቀሚስ ጠጉራችሁን ስትሰሩ ምናምን ነው ደስ የሚለው። እስቲ ቆይ ጠፋብኝ እናንተ።
እንደዚህ መሰለኝ የሚታሰረው። Okay፣ እንደዚህ ይደረጋል። Okay፣ ከዛ ምን መሰለው በማርያም እንደዚህ ነው የሚታሰረው መሰለኝ ማለት ነው። ለማንኛውም እስኪ ለማመዳለሁ ጎንደሬዎች እንዴት እንደሚለብሱ። ነጠላ አለው፣ ነጠላ አለው። ማርያምን በጣም ምርጥ ቀሚስ። በነገራችን ላይ ይሄ ምርጫ የእህቶቼ ምርጫ ነው። እህቶቼ ናቸው መርጠው የገዙት። ጓደኛ ያዘዘች፣ ከዛ እነሱ መርጠው ነው የገዙት እና በጣም ነው እግዚአብሔርን እዩት እስኪ። ወይኔ ሙሉ ጎንደር ይመስል እናት አለም ጎንደር። ወይ ሙሉ፣ ወይኔ ሙሉ፣ ወይኔ ሙሉ እንዴት እንዳማረብሽ እናንተ እንዴት በነገራችን ላይ የአበሻ ቀሚስ ሰውነታችሁ ሞላ ሲል ነው የሚያምረውና በዚህ አጋጣሚ ወፍሩ እና ለማንኛውም ይሄን ይመስላል። አላቅም ምን እንደምቅ ብቻ thank you የኔ ውድ